ክቡራትና ክቡራን ተመልካቾቻችን እንዲሁም አድማጮቻችን፣ የቴሌቪዥን ተመልካቾቻችን፣ በነበረን አጭር ደቂቃ ምክንያት ተቋርጦ ነበር። ስለዚህ የተወሰኑ ደቂቃዎች እንዳሉን መልሶ ስለተነገረን ተመልሰናል። የቀድሞው
ደቂቃችንን ለመጠቀም ያባከንነው ደቂቃ ነበረ። ያንንም በዛው ለማካካስ እንደዚሁም ደግሞ የቀድሞ ሰራተኞቻችን አማራ ሚዲያ ኮርፖሬሽን ላይ የነበራቸውን ቆይታ እያጋሩን ቆይታ እንዲያደርጉ መልሰን ጋብዘናቸዋል። ስለዚህ አሁንም ከቴሌቪዥን ጋር አጠር ያለ ደቂቃን ቆይታ እናደርጋለን።
በጣም ጥሩ። የቀድሞ ባልደረቦቻችን አቶ ዳንኤል ከፈለ፣ ወይዘሮ ጥላነሽ ባባው እንዲሁም አቶ ሰጠኝ እንግዳው እንኳን ደህና መጣችሁ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
የቀድሞ ሚዲያችሁ ዛሬ ተጨማሪ ሬዲዮ ማሰራጫ ከፍቷል። ስለዚህ ትዝብታችሁ እንዴት ነው የሚለውን እንካፈላለን። ከማን ጀምር? ሶስት ስለሆነ ቅድሚያ ለሴት።
ጥላነሽ ቅድሚያ ለሴት።
እሺ፣
Senior ኣችንም ነች እሷ።
okay።
ስለዚህ ግድ ነው
ስለዚህ ነባርን ማክበር።
ነባርን ማክበር።
ትዝብትሽን እስኪ አካፊን። ምን ይመስላል ትላንትና ዛሬ አሚኮ?
እሺ፣ አመሰግናለሁ። በጣም ደስ ብሎኛል። በመጀመሪያ እንግዲህ በፊት ህሊና ቅድም ስታወራ እንደሰማሁት በባዶ በእንትን ነበር የጀመርነው፣ በትንሽዬ ቤት ነበረ የነበረን ስገባ እዛና አንድ 10 አመት ምናምን ሰርቻለሁ። ረዥም አመት ነው እና በጣም ደስተኞች ነበርን። ደስተኛ ሆነን ነበር የምንሰራው። ብቻ የሆነ የምታድግበት ቤት ነበረ። እንግዲህ በሆነ አጋጣሚ ነው ያቋረጥኩት፣ በራሴ ችግር ምክንያት ማለት ነው። ልጅ ወልጄ ልጅ ለማሳደግ ነበር cut ያደረግኩት። አሁን ደግሞ እንደዚህ አድጎ እዚህ ሲመጣ በጣም በጣም ደስ ብሎኛል። እውነት ደስ የሚል ነው። ገና ማደግ የሚችል ተቋም ነው። በጣም ጥሩ ልጆችን በስራ አሉበት ማሳደግ የሚችሉ፣ ይህን የሚያሳይ ነገር ነው እና በጣም ደስ ይላል።
መልካም።
አቶ ሰጠኝ።
አቶ ሰጠኝ።
እንግዲህ ለእኔ ደግሞ ሁለት ነገር፣ ለአንደኛ በእድገት ውስጥ ነው የመጣሁት። ስጀምርም ሬዲዮ ጀመርኩ። ሬዲዮ ጀምሬ አዲስ አበባ ቅርንጫፍ ሲቋቋም ደግሞ ያው ቅድም እነሰጡ እንዳሉት ሲመሰረት ምስረታው ውስጥ ነበርኩና ዛሬ እዚህ መድረሱ ለእኔ ትልቅ ነገር ነው። በእድገት ውስጥ ነው ያለፍነው።
ቴሌቪዥን ሲጀመር ሁለትና ሶስት ነው ከጀመሩት ሰዎች መካከል።
አዎ፣ በመጀመሪያ እንደውም አንድ ሰው ነው፣ እኔ ብቻ ነው የነበርኩት እዚህ አዲስ አበባ የነበረው።
የት? አዲስ አበባ ላይ ነው እንጂ እንደ አጠቃላይ አይደለም።
አዲስ አበባ ላይ።
በኋላ ነው እንግዲህ እያደገ የመጣው። በአንድ ድርጅቱ የሸለመኝ ካሜራ ነበረች፣ የፎቶ ካሜራ። ስለዚህ ለዜና ዘገባ እሄዳለሁ። ስለዚህ በእሷ ፎቶ አነሳለሁ፣ ቴሌቪዥን ላይ አየር ላይ እንወጣለን። እንዴ እንደዚህ ከተቻለማ ለምን ካሜራ በየወሩ አንዳንድ ለምን አይመጣም የሚለውን ከድርጅቱ ጋር ተነጋገርን። ለዚህ አንድ ካሜራና አንድ ሪፖርተር ይመጣል፣ ሾፌር ጨምሮ ይመጣል። እንግዲህ ከዚያ በኋላ ዘገባዎች እየተሰሩ ከዛ በኋላ መዋቅሩን ማሳደግ፣ ቅጥር መፈጸም፣ ተጨማሪ የሰው ኃይል ማምጣት ሆኖ ዛሬ 80 ሰው መድረስ እንግዲህ በዚህ 6-7 ዓመት ውስጥ ይህን ትልቅ ለውጥ ማየት እኔን እንደ እድለኛ ነው ራሴን የማየው። ምክንያቱም ሬዲዮ ሲጀመርም ራሴ የሬዲዮ ጋዜጠኛ ነው የጀመርኩት። እንደ እድል ሆኖ ደግሞ ሬዲዮ ለመመዝገብ ሲሄድ ካማከርኳቸው ሰዎች ህሊና አንዷ ነበረች። ለዚህ ሬዲዮ መዝናኛ ለምን አትመዘገብም አለችኝ። መዝናኛ ላይ ተመዘገብኩ፣ ሬዲዮ አለፍኩ። እንግዲህ ከዛ ጋዜጠኛ ሆንኩ ማለት ነው። በዚያ እድገት ውስጥ በአሚኮ እድገት ውስጥ እድገቱን አያቸዋለሁ። ሶኒ ትንሿን ቴፕ እነ ጋሻቤ ድንጋይ ላይ ቢቀመጡ እኛ ደግሞ ትንሿን ሶኒ ቴፕ በካሴት እየቀዳን ጋዜጠኛ ሆነን ዛሬ ደግሞ ከዚያ አድጎ ትልቅ ደረጃ የደረሰበትን መናገር እንችላለን። እድለኛ ሆነን ደግሞ እኔና ዳኒም አብረን የተቀጠርን
የአንድ ደረጃ አንድ ጊዜ ግን
አንድ batch በሚለው ማየት ትችላለህ።
የተለየ ተሞክሮ ነበረ እዛው ስትጀምር አንተስ?
የተለየ ተሞክሮ አልነበረም። Actually ያው በውድድር ነው የገባነው። ትዝ የሚለኝ በጣም ብዙ ሰራተኛ አሚኮ ባንዴ የቀጠረው የዛኔ ይመስለኛል። ወይም
28 27።
መገናኛ ብዙኃን ይባል ነበር። እኛ የተወሰኑት በልምድ ነው የገቡት። እነ ሰጠኝ መምህር ነበሩ ወይ ደግሞ ማስታወቂያ ነበሩ። እኛ ደግሞ ከዩኒቨርሲቲ ነው እንደገና ቀጥታ የገባና የዛኔ እኔ እንዲያውም አልፋለሁ ብዬ አልጠበቅኩም ነበር። በጣም የጋዜጠኝነቱ ፍቅር አለ። ሬዲዮ በጣም እወድ ነበር በወቅቱና እነዚህን ነገሮች ለማድረግ ሄድኩ። እንዲያውም ትዝ የሚለኝ የመጀመሪያ ጊዜ እነ ተስፋዬ ሞላ ነበር ፈተና የድምፅ ፈተና የሚሰጡትና እንደምን አደራችሁ ተመልካቾቻችን ብዬ ነው ሬዲዮ ላይ የተወዳደርኩት።
የቴሌቪዥን የመስራት ጉጉት።
ለሬዲዮ ግን በጣም panic ታደርጋለህ፣ ትደነግጣለህ። ስለዚህ ለመጀመሪያ ጊዜ ነው የምትገባው እና በዛ ሁኔታ ነው የገባነው። ግን ከገባም በኋላ ደግሞ ማለት የህይወታችንን መሰረት የያዝንበት ቤት ነው። እስካሁን ድረስ ለእኛ ቤታችን ነው አሚኮ እና በጣም እስካሁን ድረስ ፍቅሩ አለ፣ መተሳሰቡ አለ፣ ጓደኝነቱ አለ። በተለያየ ጊዜ እንገናኛለን። ግን ከዛ በላይ professional ህይወታችንን እንዲሁም ደግሞ ህይወታችንን አጠቃላይ እስከ አሁን ለደረስንበትም ነገር shape የተደረግንበት ቤት ነው። በጥሩ ሁኔታ የተገራንበት ስራን፣ ዲሲፕሊንን፣ አለቃን ሳይሆን ህዝብን ማክበር የተማርንበት ቤት ነው እና በሱ እስካሁን ድረስ ትልቁን የህይወት principle ኣችንን ያገኘንበት ቤት ነው ብዬ ነው የማስበው።
መልካም። የቴሌቪዥን ተመልካቾቻችን በጣም አጭር ደቂቃ ስላለን ከአሚኮ በመስራታችሁ ምን የስራ ዲሲፕሊን ተምራችኋል፣ ምን ነገር ወስዳችኋል የሚለውን አጫጭር ሰከንዶች ወስደን።
አዎ፣ ብዙ ነገር ያስተምራል አሚኮ። አሚኮ ላይ እኔም አሚኮን የጀመርኩት ስራ ስጀምር መጀመሪያ ላይ ዜና አንባቢ ነበርኩ። ሬዲዮ ውስጥ ነበር በጣም ብዙ ጊዜ የምሰራ የነበረው፣ ሬዲዮ ዜና አንባቢ ነበርኩ። በዚህ አጋጣሚ ሬዲዮ ዜና አንባቢ የሆንኩበት አጋጣሚ ደግሞ የሆነ አጋጣሚ ያለኝ ምናልባት ለመናገር ከተፈቀደልኝ፣
አጠር አድርገሽ ባለን ደቂቃ።
የሆነ ጊዜ ላይ እንደዚህ እንግዲህ ጠዋት ላይ ተመድበን ሌሊት ነበረ የምንገባው። ጠዋት ስንገባ ሹፌሩን እንትን ችግር ገጠመውና መምጣት አልቻለም። ዜና አንባቢ ይገርማል አማረ ነበረ፣ መድረስ አልቻለም። እኔ ገና ጀማሪ ነበርኩኝ። ፕሮግራም መሪ ነኝ። ፕሮግራም መሪ ማለት ስልክ እያነሳ አሁን እንትና ደውሎ ነበር እንደዚህ ብሏል ምናምን እያልክ መልእክት ማስተላለፍ ነው። ለመጀመር እንድትለማመድ እዛ ጋር ነው የምትቀመጠው መጀመሪያ ላይ እና እኔ ያ ነበር ያኔ ስራዬ ማለት ነው። ግን እኔ ብቻ ደረስኩ። ቤቴ ቅርብ ስለሆነች እኔ በእግሬ ሄድኩኝ። ማንም መድረስ አልቻለም። ቴክኒሽያኑ ቀድሞ ገብቶ ነበረ። ደሳለኝ አየን ይባላል። አሁን በህይወት የለም፣ ነፍሱን ይማር። እና እሱ ገባ። በቃ ግቢና ጀምሪው ጥራንሽ ችግር የለውም ምናምን አለኝ። ገባሁ። እንግዲህ አድማጮቻችን 12 ሰዓት ሆኗል። በመጀመሪያ የአርስተ ዜና እናሰማለን ምናምን አልኩ። ቀጥሎ ደግሞ ቆየት ባሉ ሙዚቃዎች ዘና እያላችሁ ቆዩ ምናምን እያልኩ በዛው ዜናውን አነበብኩት ማለት ነው።
በጊዜ መግባት ጥቅሞችን እድል አግኝተሻል።
አዎ፣ እችን እድል አገኘሁና ተረጋግቼ እንደዛ አልኩ እና በጣም ፈርተናል፣ ምን ይባል ይሆን ምናምን ብለን፣ ግን በጣም ደስ ብሏቸው ኃላፊዎች ነበሩ ያኔ፣ አለማዊ አስቻለው አየህ አለም ነበረ ኃላፊ ያኔ፣ እሱ ነበረ። መጣና በቃ በጣም አሪፍ ምናምን፣ እንደውም ከዚህ በኋላ ዜና አንባቢ ያገኘን ምናምን ብሎ ያለምንም ፈተና ወደ ዜና አንባቢነት ገባው ማለት ነው።
ተበረታታሽ። በጣም ጥሩ ጥሩ አጋጣሚ ነው።
ከዛ ጊዜ ጀምሬ ዜና አንባቢ ሆንኩ። በጣም ለረዥም ጊዜ ሰራው እስከ 10 ዓመት ድረስ የተለያዩ ፕሮግራሞችን ሰርቻለሁ። ቴሌቪዥን ላይ ዜና ክፍል ምናምን እንደዚህ እያልን እየተቀያየርን እንሰራ ነበረ እና ብዙ ዲሲፕሊኖች ያስተምራል፣ ታማኝ ያደርጋል፣ እንድታውቅ እንድታነብ በቃ የማንበብ ልምድን እንድታዳብር የሚያደርግህ ቤት ነው። አሁንም ድረስ መሰረታችን ሆኖ የቀጠለ ነው እና በጣም ጥሩ ነው ሰዓት እንዳለ።
ያው እንግዲህ አሚኮ ላይ መስራት ምንድን ነው የሚሰጠው? የሙያ ዲሲፕሊን ይሰጣል። ሁለተኛ መትጋትን ይሰጣል፣ አለመድከምን ይሰጣል። የመጨረሻው ደግሞ ለቤትህ መቆም፣ ለአሚኮ መቆምን ሁልጊዜም ቢሆን አብዛኛው የአሚኮ ቤተሰብ ወጥቶ ስለ አሚኮ መጥፎ ነገር አይናገርም በነገራችን። ምክንያቱም ደግሞ ስትኖር የእውነት ሰርተህ ነው የምትኖረው። የእውነት ውጤትም እንደሚያመጣ እናውቀዋለን። ለምሳሌ አሁን እኛ ሬዲዮ ሲጀመር አንድ ሬዲዮ ነው የነበረው። ኤፍኤሙ አባይ ማዶ ከድልድዩ ማዶ እንኳ የሚሰማበት ጊዜ አልነበረም። ስለዚህ 800 500 801 ነው የነበረው። እሱ ላይ ነው ብዙ ሰው የሚሰራው። ቴሌቪዥኑም እንደዛው
የአንድ ሰዓት
አንድ ሰዓት ነው የነበረው። ግን እያደገ እያደገ መጥቶ ዛሬ የሁለት ቻናል ባለቤትም ሆኗል። ከዚህም በላይ የማደግ ተስፋ አለው። ስለዚህ ሁለተኛው ደግሞ ቤት ውስጥ አብዛኛው አመራር እያደገ እያደገ ነው የሚመጣው። በጣም ቤት ውስን ካልሆነ በስተቀር አብዛኛው ሰው እዚያው አድጎ ነው አመራር የሚሆነው። ስለዚህ በመስራትህ እንደምታድግ ታውቀዋለህ ማለት ነው። ይህም የአዲስ አበባ branch ም በማደግ ውስጥ የመጣ፣ ይህ ደግሞ ከተቋሙ የነበሩ ሰዎች ራዕይ አላቸው። ተቋሙ የትም መድረስ ይችላል፣ ተመራጭ መሆን የሚችል ሚዲያ ነው። ስለዚህ በዚህ ውስጥ ደግሞ እስከ ጠነከርክ ድረስ አሚኮ የምትማረው ነገር እሱ ነው። ሙያህን እስካከበርክ ድረስ አሚኮ ቢግ ትልቅ የዲሲፕሊን ቤት ነው ብዬ ነው የማምነው እኔ።
በጣም ጥሩ። ትምህርት ቤትም ነው ብለው ይጠራሉ አሚኮ። የሰዓት
የተለየ ነገር ከሌለ የሰዓት ምጣኔያችን እንግዲህ እዚህ ላይ እንድንቋጭ ይገድበናል። እንግዲህ ጥሪያችንን አክብራችሁ በተለይ ደግሞ በደስታችን ቀን በምረቃ ፕሮግራም ላይ ስለተገኛችሁ የቀድሞ የአሚኮ ባልደረቦች እጅግ እጅግ አድርገን ከልብ ነው የምናመሰግናችሁ። እንግዲህ ቴሌቪዥን ላይ የሚኖረንን የአሁኑን ስርጭታችንን ነው ቀደም ሲል ስናነሳው እንደነበረው የምንቋጨው። ከዛ መቀጠል ግን ሬዲዮ ላይ እስከ 12 ሰዓት ድረስ አሁንም ቆይታ ማድረጋችንን እንቀጥላለን። ስላጋራችሁን ሀሳብ እጅግ እናመሰግናለን በድጋሚ።
እናመሰግናለን።
አመሰግናለሁ።
የቴሌቪዥን ተመልካቾቻችን ቤቲ የነበረን ቆይታ ይህን ይመስላል። የሬዲዮ አድማጮቻችን ደግሞ እስከ 12 እንቆያለን። ተመልካቾች አብራችሁ ስለነበራችሁ እናመሰግናለን። ጤና ይስጥልኝ።
ደስ የሚል ሆኖ ሳገኘው።